ሀላቢሳ ማይ ሬዲዮና ቢጣ
ነው ራዶናን አጎጎ ራዶና ቢጣ የሚል።
ሁለተኛ አብዱልአዚዝ ማለት ነው። ከዛ ውስጥ ወጥቶ ነው የዛ እንትን ነው እንትን አሁን ፊልም ሰሪ በሆነው ኢትዮጵያ ጥሩ ጥሩ ፊልሞች የሚሰራው ማለት ነው።
የፍርሃት የባህል ሽበባ ተሰብሮበታል። ማንነት ጥያቄ በይፋ ተጠይቆበታል። የተፈራው ነገር ሁሉ
መሰረቱ።
መሰረቱ የአላባ የ art መሰረቱ ነው። በደንብ ሊዘከር በደንብ ሊነገርለት ይገባል።
መድረክ ላይ ወጥቶ ሲሸልሙን ሰው ጭራሽ ስሜቱን መቆጣጠር አቅቶት ድራማ ስንሰራ መጥቶ ይሸልመን ነበር።
Extinct እያደረገ የነበረ culture ነው ቡራትቾ ያነሳሳው ማለት ነው። ከሱ ነው ይቀጥለን ወደኋላ የሱ የዛ ጊዜ memory ም ይመስለኛል እንደገና ወደ
ህብረተሰቡም ለመከታተል ያን ያህል በጣራ እስከ ማየት ጉጉት ከነበረው
ሴቶችን እዚህ አምጥቶ እዚህ ሆቴል አስገብቶ ይሄ ለእንትን ተብሎ አለ አዲስ የመጣ ባዕድ የሆነ ለአላባ ማህበረሰብ ከእምነቱ ከምኑ የሚጋጭ
አዱኪነሲ አባ አጎርቹ ጡማን ለላ ጡማን ጡማን ለላ።
የአላባ የተማሩ ልጆች ተፈልጎ ምናምን መጥቶ የሚያስተዳድሩበት ጊዜ ነበር። እንዲህ አይነት exposure ም የሌላቸው ልጆች ነው አመራሮች የነበሩበት።
ስብሰባ አለ ስንባል ጠዋት show አለ ተብሎ ተነግሮን ቦታ አይሰጠንም ነበር። ይገርምሻል፣ አቅም ስላለው እንጂ በተለይ ሰመሩ አቅም ስለነበረው ያንን ያህል የተተነፈሰ።
ይሄ ውስጥ የነበረው እኔ የዛን መወቅሰው ማለት ነው የነበሩ በወቅቱ የነበሩ አመራሮችን ምንድን ነው
እንዳልኩሽ ሰመር ኖሮ መድረክ ላይ ወጥቶ እነ መነቴ እነ ያንያ የነበሩት ሁሉ
ባላብኛ ቋንቋ ማለት ነው። ስለዚህ እስካሁን ብዙ ፊልሞች ተከታታይ ፊልሞች ሊፈጠርበት ይችል ነበር ማለት ሰዎች ይፈጠሩበት ነበር። ስለዚህ
የሚያቀርባቸው idea ዎች የሚያቀርባቸው መልእክቶች
ሴራችንን የሚገልጹ ስለ ስራ የሚያወራ አሁን በጣም አማለሞ የሚለው ዘፈን ለኔ በቃ በጣም በጣም የሰመሩ የስነ ጽሁፍ እንትኑን በጣም ያየሁበት እንትን የሆነች ልጅ አለች ተነስ እንስራ እያለች ወንድሟን ይሁን somebody ን ብቻ ተነሱት አንድ ድህነት ከኛ ጋር የተሰራ አይደለም እኮ እንለወጣለን የሚል ብርታት የሚሰጥ። ለአላባ የአላባ
አላብሳ።
አላቢሳ።
አላቢያ።